ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ የአፍ ንጽህና ወይም ደግሞ የአፍ ጤና ከሌሎች የሰውነታችን ክፍል ጤና ጋር ምን አይነት ግንኙነት አለው በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። የአፍ ጤና ከሌሎች የሰውነት ክፍላችን ጤና ጋር በጣም ግንኙነት አለው። በተለይ ደግሞ የመተንፈሻ አካል እንዲሁም የ cardiovascular ወይም ደግሞ የልብና የደም ስሮቻችን እንዲሁም ደግሞ በተለይ ደግሞ ለእርጉዝ ሴት ይሄ ቀጥታ የሆነ ግንኙነት ይኖረዋል። በተለይ ደግሞ በአፍ ውስጥ ከፍተኛ የሆነ የባክቴሪያ ክምችት መኖር እንዲሁም ደግሞ የአፍ ንጽህና ጉድለት እንዲሁም ደግሞ የተለያዩ የአፍ ውስጥ ጤና ችግሮች በተለይ ደግሞ የድድ መሸሽ፣ የጥርስ መቦርቦር እንዲሁም ደግሞ መጥፎ የአፍ ጠረን እንደ ምልክት ተደርጎ መወሰድ ይችላሉ። አንድ ሰው ጥሩ ሁኔታ ላይ ወይም ደግሞ ጥሩ የአፍ ጤና እንደሌለው ማሰብ ወይም ደግሞ ማወቅ እንችላለን ማለት ነው። እነዚህ ችግሮች ካሉ ታዲያ በተለይ ደግሞ ከእርጉዝ ሴት ስትሆን ወይም ደግሞ እርግዝና ላይ ያለች ሴት ስትሆን ጊዜው ያልደረሰ ሕፃን ልጅ የመውለድ እድሏ ከሌላ ሴት አንጻር ስናየው በ7 እስከ 10 እጥፍ የመከሰት እድሉ በጣም ሰፊ ነው። እንዲሁም ደግሞ ሕፃኑ ወይም ደግሞ የሕፃኑ ክብደት ከሚፈለገው በታች የመሆን እድሉም በጣም ሰፊ ነው። እንዲሁም ደግሞ ሌሎች የጤና ችግሮች በተለይ ደግሞ የልብ ህመም የመከሰት እድሉ እንደዚሁ በጣም ሰፊ ነው። አሁን እየወጡ ያሉ ጥናቶች በተለይ ደግሞ በአፍ ውስጥ ብዙ አይነት የባክቴሪያ ክምችት መኖር እንዲሁም ደግሞ ሌሎች የአፍ የጤና ችግር መኖር የ chronic inflammation ወይም ደግሞ ለረጅም ጊዜ የቆየ ብግነት በማስከተል፣ እንደምናውቀው ብግነት ለሁሉም በተለይ ደግሞ በቆይታ ጊዜ ለሚከሰቱ የጤና ችግሮች ክስተት ወይም ደግሞ እንደ ምክንያት ተደርጎ እየተወሰደ ይገኛል። በተለይ ደግሞ ሁለተኛው አይነት የስኳር ህመም እንዲሁም ደግሞ ጊዜው ያልደረሰ ምጥ መቀስቀስ ወይም ደግሞ መቀስቀስ ናቸው። ይህ ችግሮች ታዲያ ከአፍ ንጽህና ጋር እንዲሁም ደግሞ ከአፍ የጤና ችግር ጋር አብረው የመከሰት እድላቸው በጣም ሰፊ ነው። ስለዚህ ነው ሰዎች የአፋቸውን ንጽህና በየጊዜው መጠበቅ ያለባቸው፣ እንዲሁም ደግሞ ቀጥታ የሆነ ግንኙነት እንዳለው ተረድተው የአፋቸውን ንጽህና መጠበቅ ወይም ደግሞ የአፋቸውን ጤንነት መጠበቅ ከሌሎች የሰውነታቸው ክፍል ጋር በጣም ቀጥታ የሆነ ግንኙነት እንዳለው በማሰብ የአፋቸውን ጤና በቀላሉ መጠበቅ ይችላሉ። ይህንን ለማድረግ ታዲያ ማድረግ ካለባቸው ነገሮች መሀል ሰዎች በቀላሉ ወይም ደግሞ አካባቢያቸው ላይ በሚገኝ የጥርስ መፋቂያ ወይም ደግሞ በእንጨት መፋቂያ መጠቀም ይቻላል። እንዲሁም ደግሞ የጥርስ ሳሙናና የጥርስ ብሩሽ መግዛት የሚችሉ ሰዎች ይህንን በማድረግ ወይም ደግሞ የሚገዙትን የጥርስ ብሩሽ በጣም ስስ እንዲሆን በማድረግ እንዲሁም ደግሞ የ toothpaste ኣቸው ወይም ደግሞ የጥርስ ሳሙናቸው በውስጡ ፍሎራይድ የያዘ መሆኑን እርግጠኛ በመሆን በመግዛት ይህንን መጠቀም ይችላሉ። አንድ ሰው ሲፍቅ ታዲያ በቀን ውስጥ ሁለት ጊዜ መፋቅ ይኖርበታል። ጠዋት ከቁርስ በፊት እንዲሁም ደግሞ ማታ ከራት በኋላ ቢሆን ተመራጭ ነው። እንዲሁም ደግሞ floss ማድረግ ወይም ደግሞ በቀላሉ የሚሸጡ ክሮች አሉ ለጥርስ ንጽህና ተብለው፣ እነሱን በመግዛት የጥርስና ጥርስ መገናኛ ቦታዎች ብዙ ጊዜ በብሩሽ ለማጽዳት ስለማያመቹ እነሱን ቦታዎች በማጽዳት እንዲሁም ደግሞ በዓመት ሁለት ጊዜ ከተቻለ የጥርስ ሕክምና ቦታ ሄዶ የአፍን እንዲሁም ደግሞ የጥርስን ሁኔታ ከሐኪም መረዳት እንዲሁም መታጠብ፣ የጥርስ ንጽህናን መጠበቅ። ምክንያቱም እነዚህ ብሩሾች ወይም ደግሞ ቅድም የጠቀስኩላችሁ መንገዶች ወይም ማጽጃ መንገዶች በዛ ተጠቅመን ብናጸዳም ቆሻሻ የመከማቸት እድሉን እንቀንሰዋለን እንጂ ሙሉ ለሙሉ ምንም አይነት ቆሻሻ ላይኖር አይችልም። ስለዚህም ነው ሰዎች ጥርሳቸውን ይፍቃሉ፣ ነገር ግን የሚታዩ ቆሻሻዎች ይኖራሉ። እንዲሁም ሌሎች የጥርስ ችግር በተለይ ደግሞ መቦርቦር እንዲሁም ደግሞ የሚከማች እንደ ሻህላ ምንለው ወይም ደግሞ plaque ምንለው በተለይ ደግሞ የታችኛው የጥርስ ክፍል ፊት ለፊቱ ማለት ነው በውስጥ በምላሳችን በኩል እንዲሁም ደግሞ የላይኛው ጥርስ ከኋላ በውጭ በኩል ወይም ደግሞ በጉንጫችን በኩል የቆሻሻ ክምችቶች ሊያሳይ ይችላል። እዛ አካባቢ የድድ መሸሽ ሊያሳይ ይችላል። ስለዚህ እነዚህን የጤና ሁኔታዎች ወይም ደግሞ የአፍን የጤና ሁኔታ በመጠበቅ ሌሎች የጤና ችግሮች እንዳይከሰቱ ማድረግ ይቻላል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን ብትጫኑ አዳዲስ ቪዲዮችን እንደዚሁ ስጭን ቀጥታ ወደ እናንተ ይደርሳል፣ መመልከት ትችላላችሁ ማለት ነው። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።